ሰላም ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላም እንደምናላችሁ፣ እንደምን ከረማችሁ? ከኔ ጋር ሁሉም ሰላም ነው። እንዴት ናችሁ? እንዴት ቆያችሁ? እኔ በጣም ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ውድ ሀገሬ ልጆች፣ እንግዲህ ይህንን ቻናል ከወደዳችሁ like፣ share እያደረጋችሁ እንደተለመደው ላልደረሰው እንዲደርስ እንድታደርሱልኝ በትህትና ጠይቃለሁ ማለት ነው። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ ስል በትህትና እንጠይቃለን ማለት ነው። ቻናላችንን subscribe፣ like፣ share እያደረጋችሁ አበረታቱን ማለት ነው። እንግዲህ ዛሬም ደግሞ በሌላ ቪዲዮ ተከስቻለሁ ማለት ነው። ውድ ሀገሬ ልጆች፣ እንግዲህ ዛሬም ደግሞ የዩቱበሮች ጉድ ክፍል 3 ነው የማቀርብላችሁ። ይህ ህይወቴ YouTube channel ነው። እኔ ደግሞ የማቀርብላችሁ የህይወቴ እናት ነኝ ማለት ነው። እና ውድ የሀገሬ ልጆች፣ ከባለፈው እየቀጠለ ክፍል 3 ዛሬ ይዤላችሁ መጥቻለሁ ማለት ነው። ዛሬ ደግሞ እንግዲህ ለየት ባለ ቪዲዮ መጥቻለሁ። ይህ ምንድነው? እንግዲህ ያው እነዚህ በምስሉ ላይ የምታዩቸው ፍቅርና ፉአድ ይባላሉ፣ ወይም ደግሞ ፍቅርና ፉፉ ይባላሉ። ዩቱበሮች ናቸው። የድሮ የአብርሽ ፍቅረኛ የነበረች፣ አሁን ደግሞ የፉአድ የነበረች፣ አሁን ደግሞ ወደ አብርሽ ልትሄድ የተዘጋጀች ልጅ ናት ማለት ነው። እንግዲህ ምንድን ነው፣ ያው አንዳንዴ ስራ ስንጀምር ለህዝብ፣ ህዝብ ላይ ህዝብ ጆሮ መግባት ያለበትን ነገር የሚያውቁ ወጣቶች ናቸው እውነት ለመናገር። እና ዩቱበሩን በቃ ዩቱቡን ያወቁበት፣ አጠቃቀሙን ያወቁበት ማለት ይቻላል። ህዝቡ ምን እንደሚፈልግ፣ ህዝቡ ጆሮ ውስጥ ምን መግባት እንዳለበት፣ ምን እንዴት መስራት እንዳለባቸው ያወቁ ወጣቶች ናቸው። እነዚህ ልጆች እንደምታዩቸው ወጣቶች ናቸው። ገና ያሉበት እድሜ ወጣት ነው። አጉል እድሜ ላይ ነው ያሉት ማለት ነው። እነሱ አሁን እዚህ ጋር ከእነሱ የተረዳሁት ነገር ያው ለዩቱብ ለስራ ቢሆንም ነገር ግን በ life እንደዚህ የወጣት life ላይ ስንሆን የተለያዩ እነዚህ በሚዲያ ላይ የሚያመጧቸውን ነገሮች እኛ ኑረናቸዋል ማለት ይቻላል። ምክንያቱም ወጣት ስትሆኑ ታፈቅራላችሁ፣ ትጣላላችሁ፣ ደግሞ ወደ ሌላ ፍቅረኛ ትሄጃለሽ ወይም ትሄዳለህ ማለት ነው። እንደዛ አይነት ነገሮችን እነሱ ግን normal life ኣቸውን ወደ ሚዲያ ባይኖሩትም ያው ይሄ ያለ ነው። የትኛውም ወጣት የሚያሳልፈው ነው። እነሱ እዚህ ጋር እያመጡ እያቀረቡ የሚያሳዩን ማለት ነው። ስለዚህ በወጣት ላይ የሚያልፈው life style ን እነሱ ወደ ሚዲያ አቅርበው ወደ ስራ ቀይረው ወደ ብር ቀይረው ይሰሩበታል ማለት ነው። እና ልጆቹ ወጣት ናቸው። በጣም ነው ደስ የሚለው። እንዴት መስራት እንዳለባቸው ያውቃሉ። ህዝብ ዘንድ እንዴት ተቀባይ እንዳላቸው ያውቃሉ ማለት ነው። ሁሉም ሰው ይቀባበላቸው የተለያዩ ዩቱበሮች ማለት ነው። በእነዚህ በፍቅር ዙሪያ የሚሰሩ ሲጣሉ፣ ሲፋቱ፣ ሲሽማገሉ፣ ሽማግሌ ሲላላኩ፣ ቀለበት ሲተሳሰሩ፣ መልሰው ሌላ አንዱ አንዱ ሲመጣ በቃ እንደዚህ እያለ ይቀጥላል ማለት ነው። የዩቱበሮች በጣም ነው ደስ የሚለው። እነሱ በቃ ወደ ስራ ናቸው። ምክንያቱም ይሄንን ንትርክ አንድ ወጣት ወይም አንድ ወጣት አሳልፈዋለች። ለምሳሌ በእነሱ እድሜ ላይ ያለ ወጣት ማንኛውም አሁን እነሱ እዚህ ጋር ሌላ ሰው ኮምተሽ ነው እንግዲህ አብርሽ ፖሰተ፣ አንቺ comment ኮመትሽ ነው የሚለው ልጁ እዚህ ጋር ማለት ነው። በዚህ በ comment ምክንያት ተጣልተው እየተጨቃጨቁ ነው። ካሜራ ደቅ ነው ማለት ነው። መጨቃጨቅ በፍቅረኛሞች መካከል መቅናት ለሚወደው ሰው ይቀናል። እውነት ለመናገር አሁን ለምሳሌ እኔ የምወደውን ሰው ሌላ ሰው ሲነካብኝ አልወድም። እንደዛ አይነት ነገር ነው። ግን እነሱ ሊሆንም ላይሆንም ይችላል። ግን ይህን life style ወደ ሚዲያ አቅርበው ወደ ገንዘብ ነው የቀየሩት ማለት ነው። ወደ ስራ ምን ዩቲዩብ ላይ ምን ምን እንደሚፈልግ፣ ወጣቱ ምን አይነት ነገር እንደሚፈልግና በዚህን በሂደት እንዴት ይቀበሉናል ብለው ያወቁ ናቸው ማለት ነው። ስለዚህ ይህንን ማንም ሰው ያሳለፈውን life እነሱ ግን ሚዲያ ላይ ያመጡትና خلاص ስራ ወደ ገንዘብ ይቀየራል፣ ወደ ስራ ይቀየራል ማለት ነው። ዩቱበሩን አውቀውበታል እንደኔ ማለት ነው። ዩቱቡን አውቀውበታል። ይመቻቸው። ህዝብ እንዴት ነው audience ማግኘት የምንችለው፣ እንዴት ነው ተመልካች ማግኘት የምንችለው የሚለውን ነገር ያወቁበት፣ በደንብ አውቀው በደንብ አድርገው እየሰሩበት ያሉ ልጆች ናቸው። ይበርቱ። ምንም ተቃውሞ የለኝም። ምክንያቱም ይህ ስራ ነው። ስራ እስከሆነ ድረስ የፈለጉትን ነገር የመስራት መብት አላቸው። እየተጣሉም እየተጋጩም እየተናከሱም መልሰው ደግሞ እየታረቁ እየተጋቡ እየተፋቱ የፈለጉትን አይነት ሆነው መስራት ይችላሉ። እነሱ ከተመቻቸው I don't care about። እና ምን ልላችሁ ነው ውዶችዬ፣ ያው የስራ ሂደታቸው አካሄዳቸው ምናምን ደስ ስላለኝ ነው። ምክንያቱም እኛ ዝም ብለን በሜዳ ላይ ተጨቃጭቀን ጥለን የምናልፈውን ነገር እነሱ ወደ ስራ ቀይረው ለስራ አቅርበው አመጣጣቸው ነው። እዚጋ ነው እኔ የተደመምኩባቸው ማለት ነው። እና ደስ ይላሉ። እንግዲህ እነሱ ጥቅማቸውን ያውቃሉ፣ ገባች፣ አኗኗራቸውን ያውቃሉ እና ኑሮን ያወቁባት ኢትዮቧን እየተጠቀሙባት ያሉ ልጆች ቢኖሩ እነዚህ ወደ ቡታጅራ ምልስ ያሉ ልጆች በጣም ነው አንደኛ። ሁለተኛ እያንዳንዳችን እንደዚህ እያመጣን ዩቲዩብ ላይ እንደዚህ በቃ በተለያየ face አሁን ለምሳሌ እኔ እነዚህ ልጆች ያየኋቸው ቲክቶክ ላይ ነው። ቲክቶክ ላይ ነው። እኔ ዩቲዩብ ሲጀመር አላቃቸውም ነበር። ቲክቶክ ነው እያመጡ እየለጠፉ ምናምን ሩታዬ ፍቅርዬ ምናምን እያሉ ሲለጥፏቸው ይሄ ነገር ምንድን ነው ብዬ ገባውና እያዋቸው ዩቲዩብም ላይ ማለት ነው። እና ስለዚህ እነሱ just ስራ ነው እየሰሩ ያሉት። ያው እያንዳንዱ ሰው ቲክቶክ ላይ ሲለጥፋቸው እኛ ደግሞ እንደዚህ ፎቷቸውን እያመጣን ወይም ደግሞ እየቆራረጥን ምናምን ዩቲዩብ ላይ እያንዳንዱ ዩቲዩብ ላይ ሁሉም ሰው የሚሰራው በእነሱ ነው። እና ይሄ ለነሱ balance አለው ለነሱ ማለት ነው። ምክንያቱም ከአንዱ ሲያይ እነሱን ፍለጋ ይሄዳል። ለእነሱ ጥሩ አጋጣሚ ነው የሚሆንላቸው ማለት ነው። ጥሩ ነገር ነው እየሰሩ ያሉትኝ። እንግዲህ በህይወት ላይ የሚፈጠረውን ነገር ይሄ ይፈጠራል ለእያንዳንዱ ወጣት ህይወት ላይ ይፈጠራል ብለው የሚያስቡትን ነገር እነሱ እያደረጉ እየተጣሉ ወደ ገበያ ቀይረው ለገበያ እያቀረቡ ጭቅጭቃቸውንም ንትርካቸውንም ከአንዱ ፍቅረኛ ወደ አንዱ ፍቅረኛ መሄድንም ከአንዱ ወንድ ወደ አንዱ ወንድ መዟዟርንም ከአንዷ ሴት ወደ አንዷ ሴት መዟዟርንም ይህንንም ሁሉንም ነገር ወደ ገበያ ወደ ሚዲያ፣ ያው የሚዲያ ላይ ቪዲዮ ሰርተን የምንለቀው ገንዘብ ለማግኘት ነው፣ ያው ሽያጭ ነው ማለት ነው። ስለዚህ እነሱ ደግሞ ዝም ብለው ተጨቃጭቀው ሜዳ ላይ ትተው የሚሄዱትን ሰዎቹ አሁን ጭቅጭቅ ሚዲያ ላይ አይወጣም፣ ወይም ይፋታሉ፣ ይጋባሉ፣ ምን ይላሉ። በ life style ኣቸው እውነተኛ life style ኣቸው ላይ ላይሆን ይችላል፣ ላይፈጠር ይችላል። ግን ደግሞ ማንኛውም ወጣት የሚያሳልፈው ስለሆነ እና ምን ልላችሁ ፈልጌ ነው፣ እኔ እንግዲህ ያው እንደምታዩት እኔ ማንንም የመቃወም አቅም ምንም የለኝም። ይስሩ ይመቻቸው። ግን የኔ ቢጤዎች ማለት ነው ብዙ ዩቲዩብ የከፈትን ልጆች ነገር ግን ምን እንስራ ብለን እስካሁን ዩቲዩቡን ያላንቀሳቀስን ልጆች አለን እና ዩቲዩብ ላይ ምን ተቀባይነት እንዳለው እንትን እንበል ማለት ነው፣ እንወቅ ነው። እነዚህ ልጆች ናቸው አብዛኞቻቸው እንደምታያቸው ገናም የሚወጡ ወጣቶች ናቸውና ግን ዩቲዩብ ላይ ምን እንዳለ ህዝቡ ምን እንደሚፈልግ ያውቃሉ ማለት ነው። ህዝብ ዘንድ ተቀባይነት ምን ማግኘት እንዳለባቸው ያውቃሉ። እንዴት ተቀባይነት እንዴት audience ማምጣት እንዳለባቸው ያውቃሉ። እና እነሱ የሚያደርጉትን ነገር እኛም ደግሞ የራሳችን idea ፈጥረን ታዋቂነትን እናትርፍ እላለሁኝ። ዩቲዩብ የከፈትነው እያንዳንዳችን ለመስራት ነው። ግን የእያንዳንዳችን idea መኖር አለበት። የሆነ idea ሲኖረን ተቀባይነትን ዩቲዩብ ይለምደናል ማለት ነው። ዩቲዩብ በራሱ share ያደርግልናል ማለት ነው። እንግዲህ ያው እዚህ ጋር እንደምታዩት እየተጣሉ ነው፣ እየተጨቃጨቁ ነው። እንግዲህ ይመስለኛል ክፍል 2 አለው ይቀጥላል። አሁን ይሄን ሌላ አጀንዳ ነው። ይሄ በዚህ ባንዳቸው ይለቀቃል። ከዛ ገንዘብ ይሰራል ደግሞ ከዛ ሌላ ጭቅጭቅ ይፈጥራሉ ይመስለኛል። ወደ አብርሽ ትሄዳለች እሷ። ከዛ ደግሞ ሌላ ቪዲዮ ይሰራል። ከዛ ደግሞ ይቀጥላል። ከዛ ደግሞ ከአብርሽ ትጣላና መልሳ ደግሞ ወደ ፉአድ ትመጣለች። ከዛ ደግሞ እያለ እያለ ነው ድራማው የሚሄደው ማለት ነው። እንደዚህ እያለ ይቀጥላል። ምክንያቱም ይሄ ስራ ነው። የሆነ አጀንዳ ስትጀምሩ ክፍል 2 ክፍል 3 እያለ ይቀጥላል። ይህ ስራ ይፈጥራል። አሁን እዚህ ጋር comment አርገሻል አላደረግሽም፣ እሱ ለምን ፖሰተ፣ ኢየሱስ ያናድደኝ፣ አንቺ ስሩ ሂደሽ comment ጽፈሻል፣ እንደዛ ብለሽ ለምን ጻፍሽ ነው ይሄ ጭቅጭቃቸው ማለት ነው። እዚህ ጋር ይሄ ደግሞ ቀጣይ ያለው በእርግጠኝነት ስነግራቸው ቀጣይ ያለው ማለት ነው። ቀጣይ ስለሚኖረው እሱንም ደግሞ ይዤላችሁ መጥቼ ፈተፍትላችኋለሁ ማለት ነው። ለፍትፈታ ምንም አታስቡ እና ደስ ይላል። ለማንኛውም ዩቲዩብን ስላወቁበት ወጣቶች ናቸው፣ ጎበዞች ናቸው። የምር ጎበዞች ናቸው። እኔ አድናቂያቸው ነኝ። እውነት ለመናገር አደንቃቸዋለሁ። የማደንቃቸው አጠቃቀሙ ስላወቁበት ነው። በህዝብ ዘንድ እንዴት ተቀባይ እንዳለባቸው እንዳላቸው እንደገና ደግሞ እንዴት audience ማግኘት እንዳለባቸው ያውቃሉ ማለት ነው። ምክንያቱም ይህ ህዝብ ኑሮ ከፍቶታል፣ ኑሮ ሆድ ብሶታል። በቃ ትንሽ ነገር ይበቃዋል። እና እነሱ ደግሞ የህዝብን አንጀት እንዴት መግባት እንዳለባቸው አውቀውበታል ማለት ነው። በጣም ጥሩ ነው፣ ጥሩ ነው። በርቱልን፣ በርቱልን እንላለን። እንግዲህ ያው የምናይበት እንደተለመደው ሁሌ የምምላቸው የምናይበት angle ቢኛ እነሱን የምንከተልበት የስናይ ራሳችንን ባልጎዳ መጠን ብናይላቸው ጥሩ ነው ብዬ አስባለሁ። አልሙሂም በጣም ጥሩ ስራ ነው እየሰሩ።
እንግዲህ ይህንን እያልኩኝ እዚህ ድረስ አብረን ከቆየን አመሰግናለሁኝ። የልጆች ድምጽ እየገባብኝ ስለሆነ ቪዲዮን like፣ share እያደረጋችሁ እንድታበረታቱ ስል በትህትና ጠይቃለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝት ይበልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።